ጤና ይስጥልኝ፣ እንደምን ከርማችኋል አድማጮቻችንና ተመልካቾቻችን። ይህ የኢትዮ 12 የዝግጅት ክፍል ነው። ለዛሬው የኢትዮ 12 ዝግጅት ክፍል አንድ እንግዳ ይዞላችሁ ይቀርባል። እንግዳው የኢትዮጵያ ዲፕሎማሲ ታይቶ ተገምግሞ ተመርምሮ ወድቀዋል ባይ ናቸው። መውደቁ ደግሞ በመንግስት ደረጃ ተሰሚነት አግኝቶ ለመለወጥ ደግሞ መጀመሩን በአድናቆት ይመለከታሉ። ዶክተር ሃይማኖት አስፋው ይባላሉ። ዶክተር ሃይማኖት አሰፋ ነዋሪነታቸው በአሜሪካ ሲሆን የኢፓክ መስራችና መሪ ናቸው። እሳቸው እንደሚሉት የኢትዮጵያ የዲፕሎማሲ አካሄድና አሰራር በአዲስ ሀሳብ፣ በአዲስ አካሄድ፣ በአዲስ ትግበራ መከናወን አለበት። ለዚሁም ደግሞ የዲፕሎማሲው ዋና ማገርና ዋና ካስማው የኢትዮጵያ ሕዝብ ነው ብለው ያምናሉ። ኢትዮጵያ ያሏትን አምባሳደሮች በመላው ዓለም መጠቀም የምትችልበት የ public diplomacy አሰራር ግድ ነው ባይ ናቸው። ዶክተር ሃይማኖት ይህን የተናገሩት የዛሬ 3 ሳምንት ነው። በተለያዩ ምክንያቶች ቃለ ምልልሱን ለማተም ባንችልም ዶክተሩ ይህንን ሀሳብ የሰነዘሩት ጠቅላይ ሚኒስትር አብይ አህመድ በፓርላማ ይህንን ጉዳይ አንስተው ከመናገራቸው በፊት ነው። ለእኛም ቃለ ምልልስ ከመስጠታቸው በፊት ዶክተር ሃይማኖት በተለያየ ጊዜ በብዕር ይህንን አካሄድ እንዲስተካከል ሲጠይቁና ሲሞግቱ ነበረ። ዶክተር ሃይማኖት ሲኤንኤን፣ ሂውማን ራይትስ ዎች እንደ አሜሪካ መንግስት በተለያዩ ጊዜያት ኢትዮጵያ ላይ ጫና ለማሳደር የሚያሰራጯቸውን ጽሁፎችና መግለጫዎች በቀጥታ በመቃወም ጽሁፍ ሲያሰራጩ መቆየታቸው ይታወቃል። በዚህም ተግባራቸው በርካቶች ያውቋቸዋል። ዶክተር ሃይማኖትን በድርጅታቸው፣ በኢትዮጵያ ዲፕሎማሲ እንዲሁም በኢትዮጵያ ማህበረሰብ የወደፊት ጥቅምና እይታ ላይ ከዛም በላይ በመደራጀት የሚገኘውን ጡንቻ፣ በመደራጀት ውስጥ የሚገኘውን መከበር አስመልክተን ቃለ ምልልስ አድርገንላቸዋል። ጥሪያችንን ስላከበሩልንና ሀሳባቸውን ስለሰጡን በእናንተ ስም እናመሰግናቸዋለን። በቀጥታ ወደ ቃለ ምልልሱ እናመራለን። አመሰግናለሁ ዶክተር። ድረስ ነው ምንድን ነው እንትኑ ትንሽ እስኪ የሆነ እንደው መረጃ ነገር ብትሰጠኝ።
Alright፣ ጥሩ። አሁን ይሄ እንግዲህ ቀጥታ እንዳልኩ ከማዘጋጃቸው ጽሁፎች የመነጨ ነው ሀሳቡ። በተለይ የአሜሪካን መንግስት State Department፣ አምነስቲ ኢንተርናሽናል፣ የውጭ ሀገር ሚዲያዎች ለምሳሌ ሲኤንኤን የመሳሰሉት የሚጽፉት ጽሁፍ ላይ መልስ ሰጥ ነበረ በሚዲያ የራሴ ስም እየተጠቀምኩ። ከዛ አሜሪካን ሀገር የሚኖሩ Ethiopian Americans በተለያየ ድርጅቶች ተዋቅረው ኢትዮጵያን ለመርዳት፣ ኢትዮጵያና ሕዝቧን ለመርዳት የሚያደርጉትን ነገር ታዘብኩኝ። ካየሁት ነገር የተረዳሁት ምንድን ነው? እዚህ አሜሪካን ሀገር የሚኖሩ Ethiopian Americans ራሳቸውን በአብዛኛው ዳያስፖራ ነው የሚሉት። እኔ ግን Ethiopian Americans ብዬ ነው የምጠራቸው እና የምጠራው ራሴንም ጨምሮ። እና ያ ሂደት ኢትዮጵያን ለመርዳት የሚደረገው ሂደት በአብዛኛው ያተኮረው ገንዘብ በማሰባሰብ እና በተሰባሰበው ገንዘብ የ public relations firm ወይም ደግሞ የ lobbyist firm ቀጥሮ ስራውን የ PR firm ወይም lobbyist firm እንዲሰራው ነው የሚያደርጉት። ይህም እንግዲህ ግልጽ ለማድረግ እዚህ በዋሽንግተን ወይም በሌሎች ትልልቅ ከተሞች ኒውዮርክ ወይም ሎስ አንጀለስ ያሉ የህዝብ ግንኙነት ስራ የሚሰሩ ድርጅቶችን፣ በተለይ በነጮች የሚመሩ ድርጅቶች ይቀጠሩና ገንዘብ እየተከፈላቸው፣ ገንዘቡ የሚዋጣው ከ Ethiopian Americans ነው እዚህ አሜሪካን ሀገር ካሉ፣ እና እነሱ ያንን ስራ እንዲሰሩ ይደረጋል። እና ሳየው የሚሰሩት ስራ really ለኢትዮጵያ የሚጠቅምና ኢትዮጵያን ከችግር ውስጥ የሚያወጣ ሆኖ አላየሁትም። እንደዛ ሆኖ አላገኘሁትም።
ለምን?
በተደጋጋሚ የስራቸው ውጤት ሲገመገም ከቀን ወደ ቀን ኢትዮጵያ ላይ የሚደረገው ጫና እየበረከተና እየባሰ እንጂ እየተቃለለ አልሄደም። ህዝቡ ገንዘብ ያዋጣል። እነዚህ PR firm ኦች ስራ ሰራን ይላሉ። ግን ውጤቱ ሲታይ በተቃራኒው ነው። ማለት ኢትዮጵያ ላይ የሚደረገው ጫና እየባሰ፣ international media ኢትዮጵያ ላይ negative የሆነ ዘገባዎች መስራት፣ አሜሪካና የአውሮፓ መንግስታት ከእለት ወደ እለት እየተባባሰ የሚሄድ ጫና እያደረጉ ነው። ሌላው ከዚህ ጋር ተያይዞ የሚነሳው ኤምባሲውና ሚሽኖቹ፣ ሚኒሶታና ሎስ አንጀለስ የሚገኙ ሚሽኖች፣ እነሱም እንደዚህ ተመሳሳይ ስራ እንሰራለን ይላሉ። አሁንም ግን በዲፕሎማሲው መስክ ኢትዮጵያ lose እያደረገች ነው ከቀን ወደ ቀን። So ወደ ነጥቤ ለመመለስ እኔ ምን አልኩኝ? ዲፕሎማሲው በእያንዳንዱ ዜጋ መሰራት አለበት ወደሚል ጽኑ እምነት መጣሁ። ይሄ ማለት ምንድን ነው? ከገንዘብ ማዋጣት ባሻገርና ከገንዘብ ማዋጣት በላይ እያንዳንዱ ሰው፣ በተለይ አሜሪካን ሀገር የሚኖር Ethiopian American መራጭ ነው። አሜሪካን ሀገር የእያንዳንዱ መራጭ ድምፅ ክብር ነው። ያንን ድምፅ ለ House Representatives ወይም ለሴኔት ወይም ለአሜሪካ ፕሬዚዳንት ምርጫ ድምፅ የምንሰጥ ሰዎች ድምፃችን ዋጋ እንዳለው ለነዚህ ለተመረጡ የአሜሪካ ፖለቲከኞች ማሳወቅ አለብን። አንዱ መንገድ በመራጭነት መደራጀት። So bottom line here, voting bloc። አሜሪካ ውስጥ ያለውን Ethiopian American በ voting bloc ማደራጀት። እስካሁን ድረስ በዚህ አይነት ሁኔታ የተደራጀ ድርጅት የለም። ይሄ በአይነቱ የመጀመሪያ የሆነ ድርጅት ነው።
ድምፃቸውን እንዲነፍጉ ለማስቻል ማለት ነው።
Well, ቀጥታ እንዲነፍጉ ማለት ሳይሆን ድምፅ እንሰጣለን፣ ግን ለሰጠነው ድምፅ ተመሳሳይ ወይም ተመጣጣኝ ጥቅም ማግኘት አለብን ነው። እኛ የምንፈልገውን ነገር ደግሞ ካላደረጋችሁ እስከ መንፈግ ድረስ ልንሄድ እንችላለን።
Okay, yeah.
ይሄ እንግዲህ simple ነው። አሜሪካ give and take ነው። ምንም ነገር በነፃ የሚደረግ ነገር የለም። System ኡ ራሱ እንደዛ ነው። ስለዚህ ድምፃችንን ከሰጠን ለእኛ ደግሞ የምንፈልገውን ነገር አድርጉልን። የኢፓክ ሁለት ዋና ዓላማዎች አሉት። አንደኛው በአሜሪካን ሀገር የሚኖሩ Ethiopian Americans መብትና ጥቅም ማስጠበቅ ነው። እጅግ እጅግ በርካታ ሊዘረዘሩ የሚችሉ መብቶችና ጥቅሞች አሉ እዚህ ሀገር። ካልተደራጀን እና መብታችንን ካልጠየቅን አናገኝም። የአሜሪካ system again የሚሰራው መብትህንና ጥቅምህን ጠይቀህ ብቻ ነው የሚሰጥህ። ካልጠየቅ እንዳልፈለግክ ነው የሚቆጠረው። ስለዚህ ዋናው የኤፓክ ዓላማ በአሜሪካን ሀገር የሚኖሩ Ethiopian Americans እና እዚሁ ሀገር ደግሞ ተወልደው ያደጉ second third generation Ethiopian Americans መብትና ጥቅም ማስጠበቅ ነው። ይህም ሲባል በመጠኑ ዘርዘር ለማድረግ በኢኮኖሚ፣ በፖለቲካ፣ በማህበራዊና በአጠቃላይ የዕለት ተዕለት ኑሯቸው መብታቸውና ጥቅማቸውን ማስጠበቅ። መብታቸውና ጥቅማቸው ሲጠበቅ ደግሞ በተሻለ ሁኔታ ይደራጃሉ። በተሻለ ሁኔታ ተደራጅተው ሲንቀሳቀሱ ደግሞ ኢትዮጵያ ላይ የሚደረገውን ጫና ለመቋቋም የተሻለ አቅምና ብቃት ይኖራቸዋል። እንግዲህ ይሄ ገንዘብ ከማዋጣት የዘለለ ነው። ገንዘብህን እዛም $100፣ $200፣ $1000 ጥለህ ቤት ሳይሆን የምትቀመጠው የሀገር ጉዳይ፣ የህዝብ ጉዳይ ይመለከታል።
ስለዚህ ይሄ ድርጅት አባላት አሉት ማለት ነው።
ይሄ ድርጅት በአሁኑ ሰዓት አባላት አሉት። Yes. ስለ ድርጅቱ በመጠኑ አሁንም ዘርዘር አድርጎ ለማስረዳት ሙሉ በሙሉ በበጎ ፈቃደኞች አማካኝነት የተቋቋመ ነው። እኔም ከመደበኛ ስራዬ በተጨማሪ የማከናውነው የትርፍ ሰዓት ስራ ነው። ይሁን እንጂ ኢትዮጵያ ላይ እና ኢትዮጵያና ሕዝቦቿ ላይ የሚደርሰው ጫናና በደል እጅግ የከፋ ስለሆነ ብዙ ሰዓት እዚህ ላይ አባክናለሁ። እውነት ለመናገር ሌሊት እየተነሳሁ ቅዳሜና እሁድ ይህንንም ቃለ መጠይቅ ጨምሮ ሰዓታት የግድ ሰዓት በርካታ ሰዓታት አሳልፋለሁ እና በበጎ ፈቃደኞች ነው የሚመራው። አባላትም አሉት። ስራው የሚከናወነው በበጎ ፈቃደኞች አማካኝነት ነው።
Okay, so እንዴት ነው አሁን ምንድን ነው እዚህ ጋር ወደ መጀመሪያው ጥያቄ ጋር ልምጣና እንግዲህ አሁን ጫናውን እንዴት ነው አሁን ኢትዮጵያ ላይ ያለው ጫና እየከረረ የመጣበት ሁኔታ ነው ያለው እና ይሄንን ጫና እንዴት አድርገን ነው እንግዲህ አሁን እንቀርፈዋለን ብሎ ይሄ ድርጅት የተነሳው ወይም ደግሞ አንተ personally የተነሳኸው? ከሌሎችስ የምትፈልገው ድጋፍ ምንድን ነው? አላማህስ እንዴት እንመዝነው? እንዴት አድርገን እንይልህ? ሰዎች እንዴት እንዲያዩልህ? ምክንያቱም በኢትዮጵያ ያልተቋቋመ ድርጅት፣ ያልተቋቋመ የ advocacy ምናምን ማአት ነገር ነው የኢትዮጵያ ሕዝብ ያለው experience።
So እንዴት አድርገን እንቀበልህ፣ እንዴት አድርገን እናግዝህ? ከሚዲያው ጀምሮ፣ ከተራው ዜጋ ጀምሮ፣ አሜሪካን ሀገር ያሉ ሰዎች ጀምሮ then እንዴት ነው platform ኡን የምታዘጋጅ የምታመቻቸው የሚለውን ጥያቄ ብታብራራልኝ።
በጣም ጥሩ ጥያቄ ነው አሰግድ፣ አመሰግናለሁ። So እንዳልከው እጅግ በርካታ ድርጅቶች አሉ። አሁን እኔ እንኳን ይህንን ድርጅት ከማቋቋሜ በፊት የ scan አድርጌ ነበር ምን ያክል በ Ethiopian American ዙሪያ የሚሰሩ ድርጅቶች አሉ ብዬ ማለት ነው። እና በግምት ከ100 እስከ 200 የሚሆኑ ድርጅቶች አሉ። ግን አንድ ነገር እዚህ ጋር መረዳት ያለብን ነገር ምንድን ነው? እንግዲህ ሞኝነት ወይም እብደት ማለት አንድ ተመሳሳይ ነገር እያደረጉ የተለየ ውጤት መጠበቅ ነው። ምን ለማለት ነው? እንግዲህ እነዚህ ድርጅቶች ለበርካታ ዓመታት ኢትዮጵያንና ሕዝቦቿን ለመርዳት ስራ ሲያከናውኑ ቆይተዋል እና ውጤቱ ይመሰክራል ማለት ነው። So እስካሁን ያለን አካሄድ በተለይ አሁን ሰዎችን ለመውቀስና ድርጅቶችን ለመውቀስ ሳይሆን እስካሁን የሄድንበት አካሄድ የምንፈልገውን ውጤት አላመጣም ማለት ነው አጭር። ስለዚህ ቆም ብለን አካሄዳችንን ማሻሻል አለብን ማለት ነው።
ስለዚህ ከተራ የገንዘብ መሰብሰብ የምናምን የምናምን ከዛ scope ኣችን ከዛ መውጣት አለበት፣ መስፋት አለበት እያልከኝ ነው በግልጽ?
Exactly። አሁን scope ኣችን ከዚህ የ paradigm shift ማድረግ አለብን። ሙሉ በሙሉ አካሄዳችንን መቀየር አለብን። ይሄ ማለት ምን ማለት ነው? ከዳር እስከ ዳር Ethiopian Americans ን አንቀሳቅሰን እያንዳንዱ ሰው የሀገሬና የሕዝቤ ጉዳይ ያገባኛል ብሎ engage እንዲሆን ማድረግ አለብን። የመጀመሪያው ስራ AEPAC just ለማለት ብቻ ሳይሆን እውነትም የተለየ እንደሆነ አላማው ለህዝቡ ማሳየት አለብን። ከሚዲያውም ይሄ ይጠበቃል። AEPAC የተለየ ነው። Paradigm change፣ paradigm shift ያስፈልገናል። እስካሁን የሄድንበት አካሄድ ውጤት አላመጣም። ስለዚህ
ተሸንፈን በአደባባይ አይተናል።
ተሸንፈን በአደባባይ አይተናል። ያንን ደግሞ መድገም ሞኝነት ወይም እብደት ነው። ስለዚህ ያንን ማቆም አለብን ማለት ነው። አንድ so አሁን ምንድነው ከህዝቡና ከሚዲያ የሚጠበቀው? እያንዳንዱ ሰው sign up ማድረግ አለበት። ይሄን ለምንድነው የምለው? በአሜሪካን ሀገር ከ500,000 እስከ 2 ሚሊዮን የሚደርሱ Ethiopian Americans ይኖራሉ ተብሎ ይገመታል። ነገር ግን እኔ ባደረግኩት ማጣራት actively ኢትዮጵያን በተመለከተ ጉዳይ ላይ የሚሳተፉ ሰዎች ቁጥር እውነት ለመናገር እስከ 50,000 እንኳን ቢደርስ በጣም በጣም የተጋነነ ነው። ለምን እንደ አንድ ምሳሌ ማስረዳት የምችለው አንድ Voter Voice የሚባል ተመሳሳይ ፕሮግራም ተጀምሮ በኮምፒውተር ሶፍትዌር ተቀናጅቶ ድምፅ ለመሰብሰብ ለአመታት ጥረት ተደርጎ የ15,000 ሰው ድምፅ ብቻ ነው የተሰበሰበው። ስምና አድራሻ ብቻ ነው የተሰበሰበው። So ይሄ ምንድነው የሚነግርህ? ከ2 ሚሊዮን ህዝብ ውስጥ የ15,000 ከ1% በታች ነው ይሄ ቁጥር ሂሳቡን ስትሰራው ማለት ነው። ይሄ ደግሞ በጣም አሳዛኝ ነው። So disappointing። አንዱም ካነሳሱ ምክንያት መካከል አንዱ ይሄ ነው። So ከዳር እስከ ዳር Ethiopian Americans ን ማንቀሳቀስ መቻል አለብን። ሌላው ይቅርታ፣ አንዴ ሀሳቤ ልጨርስ።
Okay፣ እዚህ ላይ ትንሽ እሺ። እሺ።
ሰዎች ጋር ሄደን፣ Ethiopian Americans ጋር ሄደን ገንዘባችሁን ስጡን ብቻ ሳይሆን፣ yes፣ ገንዘባችሁ ይጠቅማል፣ ገንዘባችሁን እናከብራለን። ከዛ በላይ ግን እናንተን እናከብራችኋለን፣ እናንተን እንፈልጋችኋለን። Sign up አድርጉ፣ ከኛ ጋር ሁኑ፣ በየ voting district ኣችሁ ተደራጁ። So አላማው እንደራጅ፣ እንደራጅ፣ እንደራጅ ነው። ለዚህ እንደ ዋና ማሳያ ነው የምጠቀመው የእስራኤል Americans ን bloc ነው። ልክ እንደ እኔው voting bloc አላቸው እና ከ100,000 በላይ አባላት አሉት። በ millions በሚቆጠር ዶላር ያንቀሳቅሳሉ። በአሜሪካን ፖለቲካ ውስጥ ትልቅ ትልቅ ተጽዕኖ ፈጣሪዎች ናቸው። ዋናው ምክንያት ምንድን ነው? በጣም በርካታ እስራኤላዊ አሜሪካን ስላቀፉ ነው፣ በውስጣቸው አባል አድርገው ስለመዘገቡ ነው። እና ድምፃቸውን ለሚፈልጉት ይሰጣሉ፣ ለማይፈልጉት ይነሳሉ። ለማይፈልጉት ተመራጭ ማለት ነው። So የኔ አላማ የኔ ራዕይ ይሄ ነው። ሰው በጣም በርካታ ኢትዮጵያ አሜሪካንን ቢቻል ሁሉንም፣ ካልተቻለ በቁጥር እጅግ በርካታ የተባሉትን እንደ voter፣ እንደ መራጭ ግንባር ወይም voting bloc ማደራጀትና በዛ በድምፃችን የምንፈልገውን ለሀገራችን ጥቅምና መብት መጠበቅ አስፈላጊ የሆነውን ነገር ultimately ለማድረግ፣ በዋናነት ግን እዚሁ አሜሪካን ሀገር ያሉትን Ethiopian Americans መብትና ጥቅም ማስጠበቅ ነው። እና ስለ ሚዲያ ወዳልከው ልመለስ። ሚዲያ ይህንን ልዩነት ጎላ አድርጎ
ለመመለስ፣ አቶ ሃይማኖት፣ ለመመለስ እንዲመችህ አንድ ሀሳብ ላንሳና አብረን በዛ ላይ አጠቃለህ አንድ ላይ እንድትመልሰው ስለፈለግኩ ነው። ምክንያቱም እንግዲህ አሁን በኢትዮጵያ ያለፉት 27 እና 28 ዓመታት experience ያደረግነው የጎሳ ፖለቲካ አለ እና ይህ የጎሳ ፖለቲካ ነው የበታተነንና የማንም ሰው መቀለጃ ያደረገን ተብሎ እየተነገረ ነው። አሁን በአብዛኞቹ ሰዎች እንደዛ ነው የሚሉት። ለመደፈራችን፣ ሱዳን ሳትቀር መሬታችን ለመውረሯ፣ ለአንዳንድ ለተለያዩ ነገሮች የሚነሳው ነገር ያው በብሔር የተከፋፈልን መሆናችን ነው። ስለዚህ አሁን ያነሳኸው ይህ ትልቅ ሀሳብ ከዚህ እሳቤ፣ ከዚህ የጎሳ አስተሳሰብ ጋር ትንሽ ችግር ሊገጥመው ይችላልና እዛ ላይ ጎን ለጎን ከሚዲያውም ጋር አያይዘህም ሊሆን ይችላል ወይም በግል አንተ ማድረግ ያሰብከውና ሰዎች አካባቢዊ ስሜትን፣ የአካባቢነትን ወይም የደም ቆጠራን ትተው ወደ አንድ የሆነ unified የሆነች ኢትዮጵያን ወደ መመልከት እንዲመጡ ምን ለማድረግ አስበሃል? ይሄስ ፍርሃት አይሆንብህም ወይ?
Yeah፣ ትክክለኛ ጥያቄ ነው። ይሄ በተለይ ኢትዮጵያ ውስጥ ያለውን ተጨባጭ ሁኔታ በደንብ አድርጎ የሚያንጸባርቅ ጥያቄ ነው። ግን አንድ እውነት እዚህ ጋር መረዳት አለብን። አሁን ኢትዮጵያ ውስጥ እስከ 80 ቋንቋ እስከ 100 የሚደርሱ ብሔር ብሔረሰቦችና ህዝቦች ይኖራሉ ተብሎ ነው የሚገመተው። Just አንድ ቀላል ምሳሌ ለመውሰድ አሜሪካን ሀገር ከዓለም ዙሪያ የተሰባሰበ ህዝብ ነው የሚኖረው። ከዓለም ላይ ካሉ 200 በላይ ሀገሮች ያለው ዘር ማንዘር ነው እዚህ አሜሪካ ነገር የሚኖረው በሰላምና በደስታ ሁሉም ሰው። እና ኢትዮጵያ exceptional ሀገር አይደለም፣ መዓት ብሔር ብሔረሰቦች የሚኖሩበት ማለት ነው። እንዲያውም ለምሳሌ ህንድን ብንወስድ ከኢትዮጵያ በላይ እጅግ ከ200 በላይ የሆኑ የተለያዩ ብሔር ብሔረሰቦች ይኖሩበታል። ግን ሀገሩ እንደ አንድ እየኖረ ነው። እና እኛ we're not unique ወይ exceptional አይደለም እና ይቻላል ለማለት ነው። ያ ማምጣት ይቻላል። እና አንዱ እዚህ ላይ መስራት ያለብን የህዝባችን ንቃተ ህሊናና መጽሐፍ ቅዱስ ላይ አንድ ጥቅስ አለ። ራዕይ የሌለው ህዝብ መረን ነው ይላል መጽሐፍ ቅዱስ። እና እኛ ራዕይ ለህዝባችን ማስጨበጥ አለብን። በተለይ ተማርን አወቀን የምንል ሰዎች፣ elite የምንባለው፣ በተለይ የፖለቲካ elite ኦች ለህዝባችን አንድ ትልቅ ራዕይ ማስጨበጥ አለብን። ከዘርና ከጎጥ ፖለቲካ፣ ከጎጥ አመለካከት ወጥተን አንድ ሰዎች እንደሆንን፣ አንድ ህዝቦች እንደሆንን ያንን ማስጨበጥ አለብን። ስራው ቀላል አይደለም፣ ነገር ግን ይቻላል፣ ማድረግ ይቻላል። እና እሱ አንድ challenge ነው። እና ከስራችን አንዱ የሁሉንም ሰው ማንነት እንደ ሰው አክብረን ነው የምንቀበለው። ለእኛ ሁሉም ሰው እኩል እና ጥሪያችንም ለሁሉም Ethiopian American ነው። ቻሌንጁ ግን እንዳለ ነው። እና ሚዲያም ይህንን ነገር በተለይ የኢፓክን ስትረዱን ከዚህ ጎን ለጎን ህዝቡን ከማስተማርና ከማንቃት አንጻር ከፍተኛ ሚና ይጠበቅባቸዋል። ይህ ድርጅት የፖለቲካ ድርጅት አይደለም፣ የሃይማኖት ድርጅት አይደለም። ከሃይማኖት፣ ከፖለቲካ፣ ከማንኛውም እምነት ነፃ የሆነ ነው። ሰዎችን አክብሮ ለሰዎች መሻሻል፣ ለሰዎች ደህንነት የሚሰራ ድርጅት ነው። እና እንደ አጋጣሚ ሆኖ focus የምናደርገው ከኢትዮጵያ መጥተው አሜሪካ የሚኖሩና ከኢትዮጵያ ቤተሰቦች ተወልዶ አሜሪካ የሚኖሩ Ethiopian Americans and then ኢትዮጵያ ላይ ነው። ለእኛ የሁሉም ሰው ህይወት እኩል ነው ለእኔ። እና ይሄ የድርጅታችን የሁል ጊዜ እምነትና ራዕይ ነው።
ስለዚህ ሚዲያዎች አርቀው ማየት አለባቸው እያልከኝ ነው መሰለኝ።
ሚዲያዎች ራሳቸውን በጣም ማስፋት አለባቸው። Yes፣ እጅግ አርቀው ራሳቸውን አስፍተው መልእክቱንም ሲያሰራጩ ከዚህ አንጻር እንዲያዩት ይገባል እና ትልቅ ኃላፊነትም አለባቸው። እና ከዘገባዎቻቸው፣ ከፕሮግራሞቻቸው ይሄ ዘርን፣ ጎጥን፣ ጎሳን ምናምን መሰረት ያደረገውን ነገር ከዛ መውጣት አለባቸው። ይሄ ለሰው ልጆች ደህንነት የሚሰራ ድርጅት ነው እና እዛ ላይ ማተኮር አለብን። እና ያ ሁላችንም እንደምናውቀው ህዝባችን ያለውን ነው የሚሰማው። በተለይ elite የምንባለው ሰው የምንለውን ነገር በጥንቃቄ ማለት አለብን፣ እጅግ ተጠንቅቀን ማለት ነው። እና ከሚዲያው ከፍተኛ ስራ ይጠበቃል እና ይህንንም ተረድታችሁ በዛ መሰረት ስለምታደርጉልን በጣም ነው የምናመሰግነው ከወዲሁ።
ጥሩ። አንድ የመጨረሻ ማንሳት የምፈልገው ነገር ምንድን ነው?
በአሜሪካን ሀገር የሚኖሩ የአሜሪካ Ethiopians መብት ማስጠበቅ የሚል ነገር አለ እና ለምሳሌ ያንን ሀሳብ ሰዎች እንዲገባቸውና more dedicated እንዲሆኑ በሀሳቡ ብታብራራልኝ አቶ ሃይማኖት።
በጣም ጥሩ። ቀላል ቀላል ምሳሌዎችን ማንሳት እችላለሁ። በአሜሪካ የፖለቲካ አስተዳደር በጀት የሚመደበው በኮንግረስ ነው። አሜሪካን ሀገር ያው ሁሉም አሜሪካን ሀገር የሚኖር ሰው እንደሚያውቀው ኮንግረስ ደግሞ ያንን በጀት የሚመደበው በ advocacy ነው። ለእኔ ጎሳ፣ ለእኔ ዘር፣ ለእኔ የምርጫ ክልል፣ ለእኔ state እንደዚህ ያክል ገንዘብ ይመደብልኝ፣ ለጤና እንደዚህ ያክል ይመደብ፣ ለመንገድ ስራ እንደዚህ ያክል ይመደብ እየተባለ ማለት ነው። እና እኛ መብታቸው የኢትዮጵያ አሜሪካንን መብት እናስጠብቃለን ስንል ለምሳሌ ልጆቻችን፣ እዚህ ሀገር የተወለዱ ልጆቻችን በቂው ገንዘብ በሚማሩበት ትምህርት ቤት፣ በምንኖርበት አካባቢ በቂ የሆነ ገንዘብ በኮንግረስ ተመድቦ ለኑሯችን የተስተካከለ ነገር እንዲፈጠር ማመቻቸት። እጅግ በርካታ ኢትዮጵያውያን አሜሪካውያን በንግድ ስራ ላይ በአሜሪካን ሀገር ተሳትፈን እንገኛለን። ግን አብዛኛው አነስተኛ ንግድ ላይ ያለ ነው። በተለይ ሸቀጥ በ convenience store ሸቀጥ በመነገድ ወይ ደግሞ የትራንስፖርት አገልግሎት በታክሲም እንደዚህ በመስጠት፣ የ parking service በመስጠት፣ health care ላይም እንደዚሁ። ነገር ግን እኛ ኮንግረስን lobby አድርገን ለእኛ ማህበረሰብ የተሻለ በጀት ተመድቦ በንግዱ ስራ ላይ በተለይ የተሰማሩት ለንግዳቸው ማቀላጠፊያ የሚሆን ብድር በቀላሉ የሚያገኙበት፣ በአነስተኛ ወለድ ብድር የሚያገኙበት፣ በአነስተኛ ኑሮ ላይ ያሉ የህብረተሰብ ክፍሎች ደግሞ grant ተመድቦላቸው የኑሯቸው ሁኔታ እንዲመቻች። ሌላው አሜሪካን ሀገር ቪዛ፣ የኢሚግሬሽን ቪዛ የሚመደበው አሜሪካን ባሉ ሰዎች ቁጥር ልክ ነው። እና እኛ አንዱ ለማድረግ የምንንቀሳቀሰው ምን ያክል Ethiopian Americans በአሜሪካን ሀገር ይኖራሉ፣ based on that ከኢትዮጵያ ተጨማሪ ሰዎች ወደዚህ እንዲመጡ ተጨማሪ ቪዛ እንዲመደብ advocate እናደርጋለን። ሌላው ኢትዮጵያውያን በአሜሪካን ሀገር ከ100 ዓመት በላይ ኖረናል እዚህ። ይሁን እንጂ በዚህ ቆይታችን ውስጥ አንድም ከ Ethiopian American community ወጥቶ የኮንግረስ ወይም የሴኔት አባል የሆነ ሰው የለም። So የድርጅታችን አንዱ ራዕይ ከመካከላችን Ethiopian American የሆነ ሰው የኮንግረስ እና የሴኔት አባል ሆኖ እንዲመረጥ እንሰራለን። ያንንም እንቀሰቅሳለን። በተጨባጭም አሁን በቅርብ ጊዜ ለምሳሌ በቨርጂኒያ አሌክዛንድሪያ በምትባል ከተማ አንድ እጩ ተወዳዳሪ የምርጫ ቅስቀሳ በማድረግ ድጋፍ አድርገናል። አብረናቸው ለምርጫው ቅስቀሳ አድርገናል። So እነዚህ ከብዙ በጥቂቱ ማሳያዎች ናቸው። በጣም በጣም በርካታ ጉዳዮች አሉ እና ዋናው ነገር ግን የተሳትፏችን የ Ethiopian Americans በሁሉን አቀፍ ተሳትፎ እንዲኖረን እና ተገቢውን ክብር እንድናገኝ። አሜሪካን ሀገር እኛ ታክስ እንከፍላለን። በከፈልነው ታክስ ልክ ተመጣጣኝ ጥቅምና መብታችን ደግሞ ሊጠበቅልን ይገባል። እና አሁን ከጤና አንጻር ለምሳሌ ብትመለከት አሜሪካን ሀገር የጤና ምርምር የሚካሄደው በሰዎች በዘራቸው ተለይቶ ነው። እኛ ግን እንደ ዘር እንኳን properly identified ስላልሆን በሌሎች ሰዎች ተውጠን ነው፣ በሌሎች ዘሮች ተውጠን ነው እኛ ላይ የሚደረገው የጤና ምርምር የሚካሄደው። በዚህም የተነሳ የጤና እክል ይገጥመናል። መድኃኒቶች በሌላ ህብረተሰብ ላይ የተጠኑ ለእኛ ህብረተሰብ ሲሰጡ ጉዳት ያመጣሉ። So እጅግ እጅግ የተወሳሰቡ በርካታ ችግሮች አሉብንና እንደ ማህበረሰብ ያንን ከመቅረፍ ነው የምንጀምረው። ዋናው ግን እንዳልኩ ዞሮ ዞሮ ኢትዮጵያ ላይ የሚካሄደውን ጫና ለመቀነስና አቅማችንን ድጋፍ ለማድረግ ነው።
ጥሩ፣ እንግዲህ ኢትዮጵያ ላይ የሚፈጸመውን ያው ያለውን ጫና ለመቀነስ ያው in the long run የሚሆን ነው። ግን right now የተጨበጠ ነገር የተጀመረ ነገር አለ?
አሁን እንግዲህ በሁለት አድርገህ ልታየው ትችላለህ፣ አጭር ጊዜና ረዥም ጊዜ። እስካሁን ያለው ምናልባት የረዥም ጊዜ ሊመስል ይችላል፣ ግን የአጭር ጊዜ ተጽዕኖ ምንድን ነው? አንድ የእኛ volunteer ኦች አቅማቸው በጣም እኔ ጨምሮ ጽሁፎች እናዘጋጃለን። ከዚህ አሜሪካን ሀገር ዋሽንግተን ዲሲ ከሚገኘው ኤምባሲ ጋር ሁላ በመተባበር በመንግስት ደረጃ ሁላ የሚመለሱ ጽሁፎችን አዘጋጅተን እንሰጣለን።
በራሳችን እንለቃለን። አላስፈላጊ ጫናዎች በተደረጉ ቁጥር ሁላ ተቃውሟችንን በጽሁፍ በግልጽ እናሳውቃለን። የኮንግረስ አባላት በተሳተፉበት መድረክ ተገኝተን ድምጻችንን እናሰማለን፣ እንከራከራለን። ከሁሉ በላይ ግን አሁን የሚዲያውም ኃላፊነት እዚህ ጋር በደንብ የሚጠበቀው መደራጀታችንን እንዲያውቁ አድርገናል። አሜሪካኖች ደግሞ ሰው ተደራጅቶ ሲመጣ በጣም ያከብራሉ። Because የመደራጀትን ጥቅም በደንብ አድርገው ስለሚያውቁ። So as a voter bloc መደራጀታችን ራሱ ትልቅ psychological impact አለው በ system ኡ ላይ እና ያንን እናንተም የበለጠ እንድታራግቡት፣ ከበጎ አንጻር ማለት ነው፣ ብታራግቡት ይጠቅማል። እኛም ባገኘነው አጋጣሚ ሁላ እያሳወቅናቸው ነው። ጽሁፎቻችንን ስናወጣ እኔም ሆንኩ ከኔ ጋር የሚሰሩ በጎ ፈቃደኞች ጽሁፎቻችንን ስፖንሰር የሚያደርገን ኢፓክ ነው እያልን ነው ጽሁፎቻችንን የምናወጣው በዋናነት። መመስረታችንን በግልጽ እና ከፍ ባለ ድምፅ ለሁሉም ማሳወቅ አለብን። ከኤምባሲው ጋር አራት ወይም አምስት የሚደርሱ presentation ኖች አድርገናል። እዚህ ኤምባሲው ስለ የኢትዮጵያ ኤምባሲ በዋሽንግተን ዲሲ የሚገኘው እንዲሁም በሚኒሶታ እና ሎስ አንጀለስ በሚገኙ ቆንስላዎች presentation ኖች አድርገናል ማህበራችንን የተመለከተ እና ለኤምባሲውም ያስተላለፍነው መልእክት ይሄ ነው።
እጅግ በጣም እጅግ በጣም ድንቅ ነገር ነው። አቶ ሃይማኖት፣ መንግስት ምን እንዲያደርግላችሁ ትፈልጋላችሁ በዚህ አጋጣሚ?
መንግስት እውነት ለመናገር ከመንግስት አንድ ነገር ነው የምንጠብቀው በዋናነት፣ የሀሳቡን ለየት ማለትና ሀሳቡ ሊያመጣ የሚችለውን፣ በተለይ ከረጅም ጊዜ አንጻር ሊያመጣ የሚችለውን impact በመገንዘብ ሀሳቡን ሙሉ በሙሉ መቀበልና አብሮን እንዲሰሩ፣ ሀሳቡን ስናስረዳቸው በቀና ልብና መንፈስ እንዲረዱትና ከዛ በኋላ ባገኙት መድረክ በሙሉ ይሄንን ሀሳብ ቢያንሸራሽሩት። የዚህ ጥቅሙ ምንድን ነው? ቅድም እንዳልኩት የአሜሪካ መንግስት መረጃዎቹን ከተለያየ ምንጭ ነው የሚያገኘውና ኤምባሲውም ይሄን መንግስት የእኛ መልእክት ባስተላለፍ ቁጥር የአሜሪካ መንግስት መልእክቱን የሚያገኝበት እድሉ እየሰፋ ይሄዳል እና መልእክቱን ከኛ እኩል ወይም ከኛ በላይ ሆኖ እንዲያራግቡት እነሱም እንጠይቃለን። ባለስልጣኖች በጥሞናና በቀና መንፈስ ሀሳቡን እንዲረዱት ምን እንደሆነ እና ሌላው በጣም በርካታ በጎ ፈቃደኞች አሉን። ብዙ የተለያዩ ክህሎት ያላቸው፣ በተለይ እነዚህ በእንግሊዝኛ ጽሁፍ የሚዘጋጁ ጽሁፎችን ማዘጋጀት የሚችሉ በርካታ በጎ ፈቃደኞች አሉና የመንግስት አካላት ድጋፍ ሲፈልጉ ወይም ደግሞ ዝም ብሎ ሀሳብ እንኳን brainstorm ማድረግ ሲፈልጉ በራቸውን ክፍት አድርገው ከኛ ጋር እንዲሰሩ እንጋብዛቸዋለን። ሌላው አንድ የታዘብኩት ነገር፣ የመንግስት ነገር ካነሳ፣ እዚህ ኤምባሲ አካባቢ አንድ የምመለከተው የታዘብኩት ነገር አለ። በጣም closed የሆነ circle አላቸው። ጥቂት የሚያውቋቸው ሰዎች፣ እነሱ ጋር ብቻ ነው ሁሌ reach out የሚያደርጉት እና በተለይ ችግር ሲመጣ ወይም የሆነ እርዳታ ሲፈልጉ እነዛን ሰዎች ብቻ ነው ሁሌ በስልክ ወይም ባገኙት አጋጣሚ የሚጠይቁት። እና ቅድም እንዳልኩ አንድ አይነት ነገር እያደረግክ የተለየ ውጤት መጠበቅ አይችልም እና ከዛ ወጣ ማለት መቻል ያለበት መንግስትና ሰፋ አድርጎ፣ ምንም ጥፋት የለውም እኮ፣ ያለህን limitation ተረድተህ እርዳታ ካለበት ቦታ ማጠያየቅና እሱን ማግኘት፣ በተለይ ተገቢውን እርዳታ ማግኘት ብልህነት ነው እንዲያውም እና ብልህነታቸውን አጉልተው እንዲሄዱበት እንመክራቸዋለን።
በጣም
እንዲሰሩ።
በጣም አመሰግናለሁ።
ምንም አይደለም አሰግድ፣ እኔም አመሰግናለሁ ስለሰጠኸኝ እድል።
Okay.